ሰላም ጤና ይስጥልኝ ውድ አድማጮቼ፣ ኤርሚያስ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። አንድ ታሪክ ልንገራችሁ። አንድ ቤተሰብ ነበር። ባልና ሚስትና የ12 ዓመት ህፃን ልጅ ነበራቸው። እና ከዕለታት አንድ ቀን ይሄ ህፃን ልጅ ወደ ትምህርት ቤት ሊሄድ ከእንቅልፉ እንደተነሳ እናትየውን እያለቀሰች ያገኛታል። ምን ሆነሽ ነው ሲል ይጠይቃታል። እናትየውም አባትህ ከዚህ በኋላ ከኛ ጋር መኖር እንደማይፈልግና ሰልችታችሁኛል ብሎ በብጣሽ ወረቀት ጽፎልን ሄዷል ትሏለች። ልጅየውም ገና የ12 ዓመት ልጅ ስለሆነ ከአይምሮ በላይ ይሆንበታል። በጣም የሚያስበው ነገር ግራ ተጋባ። ወደ ትምህርት ቤት ሲሄድም ሲመለስም የሚያስበው ስለዚች ወረቀት ነው። ምን ብናጠፋ ነው በዚች ወረቀት ብቻ ተሰናብቶን የሚሄደው እያለ አይምሮ ላይ ይመላለስበታል። እናም እናትየው ከስራ በመጣች ቁጥር ሁሌ ታለቅሳለች። ይህንን የሚመለከተው ህፃን ልጅ በጣም ይበሳጫል። በቃ ጥሎን ከሄደ አይቀር ለምን አትረሳውም ብሎ ይናደዳል። እሱም አባቱ አንዳንድ ጊዜ ይናፍቀዋል፣ ግን በብጣሽ ወረቀት ብቻ ጥሏቸው ስለሄደ በጣም ይናደዳል። እንደዛ እየኖሩ ከ5 ዓመት በኋላ ልጁ ከትምህርት ቤት ሲመለስ አባትየውን ሶፋ ላይ ቁጭ ብሎ አየው። አጠገቡ እናትየው እየሳቀች ስታዋራው ተመለከተ። በጣም ተገርሞ እናትየውን ለምን መጣ ብሎ ጠየቃት። አባትየው መለስ አደረገና ይሄ ቤት የኔ ነው፣ እንደፈለኩ መግባትም መውጣትም እችላለሁ። የኔ ቤት እስከሆነ ድረስ ደግሞ እናንተ ከፈለጋችሁ መውጣት ትችላላችሁ አለው። በጣም ተናዶ ወደ መኝታ ቤቱ ገባ። ከዛ ቀን በኋላ እናትየዋ ስራ እየሰራች ሁለቱንም መመገብ ጀመረች። አባትየው ምንም አይነት ስራ ሳይሰራ ሶፋ ላይ ቁጭ ብሎ ሲበላ ሲያየው ግን በጣም እየተበሳጨ መጣ። ከቀናት በኋላ አባት ልጅን ይጠራውና እኔ ቤት ቁጭ ብለህ ዝም ብለህ መብላት የለብህም፣ ስለዚህ ወጥተህ አንተም መስራት አለብህ ይለዋል። ልጁ በዚህ እድሜ ምን አይነት ስራ ነው የምሰራው ብሎ በጣም ግራ ይጋባል። ግን እንደምንም ብሎ ፒዛ delivery ስራ ያገኛል እና ፒዛ በሚያዞርበት ጊዜ ብዙ ደንበኞችን ያገኛል። Tip ም ይሰጡታል። አንድ ደንበኛው ግን ሁሌ tip የለኝም እያለ ያልፈዋል። ልጁም ችግር የለውም፣ የፒዛውን ብቻ ከከፈልክ ችግር የለውም ይለዋል። ሰውየው ግን አንድ ቀን ላንተ ብዙ tip ሰጥቼ አኮራሃለሁ ይለዋል። እናትና ልጅ ስራ እየሰሩ አባትየውን መቀለብ ከጀመሩ ጊዜያቶች አለፉ። የሆነ ቀን ላይ ግን አባትየው የሆነ ሀሳብ መጣለት። ለእናትየው የራሳችንን ምግብ ቤት ከፍተን ለምን ቢዝነስ አንጀምርም ይላታል። አባትና እናት የተዋወቁት በሆነ ሆቴል ቤት ላይ እሱ ሼፍ እሷ ደግሞ አስተናጋጅ እያሉ ነበረ። ስለዚህ በሀሳቡ ተስማማች። ለልጇ ሄዳ ስታማክረው እሱም በሀሳቡ ተስማማ። ከዛ ቀን ጀምሮ እናትና ልጅ የሚያገኙትን ብር እያመጡ ለአባትየው ይሰጡታል። ከወራቶች በኋላ ልጅየው የሆነ ቤት ላይ ፒዛ አድርሶ አስፓልት ሊሻገር ሲል አስፓልት ዳር ላይ የቆመ መኪና ውስጥ አባትየውን ስልክ ሲጎረጉር ተመለከተው። በጣም ግራ ገብቶት ፎቶ ያነሳና ወደ ቤቱ ይሄዳል። እቤት እንደገባም ለእናትየው ይነግራታል። ብር ከየት አምጥቶ እንደገዛው አላቅም፣ መኪና ይዞ አየሁት ብሎ በፎቶ ያሳያታል። እናትየውም ተናዳ አባትየው እስኪመጣ ጠበቀችው። ልክ ሲመጣ ብር ከየት አምጥተህ ነው መኪና የገዛኸው አለችው። የምን መኪና ብሎ ለመካድ ሞከረ። ግን በፎቶ ስላሳየችው ማምለጫ ስለሌለው ነገራት። በብሩ መኪና እንደገዛበት ነገራት። አሁኑኑ ሄደህ እንድትሸጠው አለችው። አባትየውም መኪናውን ሸጦት መጣ። ነገር ግን እቤት መቀመጥ ስለሰለቸው እየወጣ በብሩ ቁማር መጫወት ጀመረ። ግን ሁሌ እየተበላ ነበረ የሚመጣው። የቁማር ነገር መጨረሻው አያምርምና ይሄ ብር አለቀ። በአጭር ጊዜ ብሩ መመለስ ስለማይችል ምን እንደሚያደርግ ግራ ገባው። ያለው አማራጭ ለሚስትየው መናገር ብቻ ነው። ልጅ ፒዛውን እያዞረ እያለ ያ ሁሌ tip የማይሰጠው ሰውዬ ጋር ደረሰ። ሰውየውም በፈገግታ በሩን ከፈተለት። ዛሬ ገንዘብ ስላገኘውኝ tip እሰጥሃለሁ፣ ና ግባ ወደ ውስጥ አለው። ኧረ አትቸገር ችግር የለውም አለው። አይ ስላገኘው ነው የምሰጥህ ብሎ ወደ ውስጥ አስገባው። በችግሬ ጊዜ ስለረዳኸኝ እንደ tip የሆንህ ዘንድ መሬት ላይ ያለውን ሻንጣ ክፈተው አለው። ሲከፍተው ሻንጣ ሙሉ 1 ሚሊዮን ዶላር ነበር። ልጁም ደንግጦ ባንክ ዘርፈህ ነው ወይስ ከሰው ላይ ሰርቀህ ነው ይለዋል። ሰውየውም አይዞህ አትደንግጥ፣ ከምንም አይነት ደም ጋር ያልተነካካ ንጹህ ብር ነው። 4 ዓመት ሙሉ ቤቴ ውስጥ ቁጭ ብዬ ኦንላይን ላይ ቢትኮይን ስሰራ ነበረ እና አሁን አልፎልኝ የዓለማችን ሚሊዮነር ሆኛለሁ ይለዋል። እቺ ለአንተ ትንሿ ስጦታ ናት ይለዋል። ልጁ ደስ እያለው ወደ ቤቱ ሲገባ እናትየውን እያለቀሰች አገኛት። ምን ነው ሲላት እስካሁን ድረስ ያጠራቀምነውን ብር በቁማር ተበላ ትለዋለች። አይዞሽ በቃ ብሎ ሻንጣውን ያሳያታል። እናት ደስ ብሏት እንዲያውም ከዚህ በኋላ የራሳችንን ኑሮ እንኑር እንውጣ ትለዋለች። ልጅ ከአባቷ ጋር የምትለይ ስላልመሰለው በጣም ደስ አለው። መጣው አንዴ ብሎ ወደ መኝታ ቤት ገባ። ብሩን አልጋ ላይ በተነና ሰልፊ ፎቶ ከተነሳ በኋላ ብዙ ፎቶ አሳጥቦ ግድግዳ ላይ ለጠፈው። አባትየው በብጣሽ ወረቀት እንደተለያቸው ሁሉ እሱም ብድሩን የመለሰ ያህል ተሰማው። አዲስ አበባ መጥተው መኖር ከጀመሩ በኋላ አባትየው ወደ ሁለቱም ጋር መደወል ጀመረ። እነሱ ግን ስልካቸውን አያነሱም። በ text message ደግሞ ብሩን ቶሎ ብላችሁ ይዛችሁ ካልመጣችሁ እገላችኋለሁ እያለ ማስፈራራት ጀመረ። አሁንም አልመልስም ሲሉት እባካችሁ ያለ እናንተ መኖር አልችልም ብሎ መለማመጥም ጀመረ። አባትየው ከዓመታት በኋላ ተስፋ ቆርጦ ቤቱን ሸጠውና ቦርኮ ሆነ። እናትና ልጅ በሰላም እየኖሩ ልጁም የራሱን ቢዝነስ ከፍቶ አሪፍ ደረጃ ላይ ደረሰ። ቪዲዮ ከተመቻችሁ like እና share ማድረግ እንዳይለያችሁ። ሌላም ጊዜ እንደዚህ አይነት አስገራሚ ይዘት ያላቸው ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቷን መጫናችሁንም አትርሱ። ሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ ቸር ቆዩልኝ።